በዋናነት ዛሬ ለትኩረት የምናደርገው የዚሁ የኢትዮጵያ የንግድ የቀደመው የንግድ ጥበብን በዚህኛው ዛር አብረን አድርገናል። ስለ ታምሪን፣ ስለ ንግስተ ሳባ የንግድ ባህል እና የጥበብ ባህል፣ የጥበብ ፍላጎት እንደዚህ ነገሮችን በትክክል ስናያቸው ከውስጡ አሁን ካሉት ነገስታት ወይም መሪዎች፣ አሁን ካሉት ነጋዴዎች ጋር አሁን ንግድ መስማራት የሚፈልግ ሰው የእነዚህን ሰዎች ጥበብ መውሰድ አለበት ማለት ነው እና እሱን በሚያሳይ መልኩ ቆንጆ ቆይታ ይኖረናል። ሁለቱንም ከእውቀቱም ጋር ከአእምሮ ማሳጁ ጋር አብረን ዛሬ ትኩረት የምናደርገው በዚህ ዙሪያ ላይ ይሆናል ማለት ነው። እኔ በጣም የሚገርመኝ በወቅቱ ንግስተ ሳባ በክብር፣ በብልጽግና፣ በወርቅ፣ በብር፣ በከበሩ ልብሶች ይላል በመጽሐፉ ላይ፣ በግመሎች፣ በብዙ አገልጋዮች እንዲሁም በነጋዴዎች እጅግ የበለጸገች እንደነበረች በዛ ላይ ያሳያል። በየብሱም በባህርም በህንድም በአስዋንም ይነግዱላት ነበር ነው የሚለው። ይነግዱላት ነበር ማለት already she was a great queen። በዛ ሰዓት ላይ አለማት ላይ የነበሩ በጣም ብዙ የቢዝነስ ኔትወርኮች ሁሉ ጭምር እንደነበሯት ያሳያል። እዛ ላይ እንግዲህ አሁን ታምሪን በንግድ ዓለም ላይ already በጣም መሪ የነበረ፣ ታምሪንን በብዙ መልኩ ሲታይ የእሷ የንግድ ከፍተኛ አማካሪና በጣም ከፍተኛ ሀብት የነበረው ሰው ነው። ስለዚህ already በሀብት መበልጸግ ብቻ አይደለም። በዚህኛው ፕሮግራም ላይ ስናይ የታምሪንን ሀብት በሚገርም መልኩ ተገልጾ እናየዋለን። በዛ መጽሐፍ ላይ በገጽ 13 ላይ እንዲህ ነው የሚለው፣ አንድ ሰው ታምሪን የተባለ አስተዋይ የነጋዴዎች አለቃ ነበር ነው የሚለው። አስተዋይ ነው የሚለው፣ የነጋዴዎች አለቃ ይለዋል። ለምን የነጋዴዎች አለቃ ያለው የሚለውን ነገር ማየት ያስፈልጋል። በወቅቱ የነጋዴዎች አለቃ ለሚለው ቃል በጣም ጥቅም ላይ የሚውለው በወቅቱ የተለመደ የነበረ የንግድ ባህል አለ። ከዛኛው ነው የሚቀዳው። በወቅቱ የነበረው በጣም ትላልቅ የንግድ መስመሮች፣ እሱም የነጋዴዎች አለቃ ማለት merchants caravan የሚባል ነው። Merchant, the leader of merchants caravan የሚባለው ምን ማለት ነው? Merchants caravan የረጅም ርቀት ተጉዘው የሚሄዱባቸው የንግድ ባህሎች ነው የነበሯቸው። ምን ማለት ነው? ረጅም ርቀት የሚጓዙባቸው መኪና የለም፣ አውሮፕላን የለም፣ እንዳሁኑ ዘመናዊ እንደሚባለው ዓለም ወይም ደግሞ በጣም ለሰው ልጆች ምቹ የሆኑ መንገዶች የሉም። በጣም ትልቅ የሚባለው፣ ወሳኝ የሚባለው ወደ በኋላ እናየዋለን። Silk Road የሚባል ነው። ይሄ የ silk ንግድን ቻይናዎቹ ለምዕራቡ ዓለም በትክክል ያስተዋወቁበት፣ ከፍተኛ የሆነ ምርትን ወደዛ ይዘው የሚሄዱበት የነበረ ባህል ነው። በዚህ የንግድ ስርዓት ላይ አማራጭ ከነበሩ የንግድ መስመሮች አንደኛው ከዚህ ከኢትዮጵያ ተነስቶ ወደ እስራኤል የሚሄዱበት የነበሩት መንገዶች ናቸው። እሱም በተለይ በግብጽ አቋርጠው የሚሄዱባቸው መንገዶች፣ በቀይ ባህርም አልፎ የሚሄዱባቸው መንገዶች አሉ፣ የንግድ መንገዶች። እና እነዚህ መሰረት አድርገን ስናይ የኢትዮጵያ በወቅቱ የነበራት የንግድ ኃይል ምን ያህል powerful እንደሆነ በትክክል እናስተውላለን ማለት ነው። ይሄ የጥንት ጥበብ ነው። ኢትዮጵያ የጥንት ሀብቶቿ ናቸው። በጣም በርካታ ነጋዴዎች ኢትዮጵያዎች ነበሯት። መሪዎቿም ጭምር በዚህ ጥበብ ነበር የኖሩት። አሁን ላይ ያለን ነገር እንድናነጻጽር ያደርጋል ማለት ነው። ይሄንን ጥንታዊ document በትክክል ቤተሰቦች በጣም በጣም ባስተውሎት እንዲሰሙት እንፈልጋለን። ፕሮግራሙ እስኪያልቅ ድረስ በመሀል ላይ ሌላ ማስታወቂያዎች አንጠቀምም። በጣም ቆንጆ ሆኖ ቤተሰቦች እንዲሰሙት እንፈልጋለን። የተዋጣ፣ ምክንያቱም እዚህ ቦታ ላይ አሁን ያለውን ነገር ሁሉ እንድናነጻጽር ያደርገናል። እኔ በጣም የገረመኝ ጥበብ ውስጡ ስላለበት ማለት ነው። እንግዲህ እንቀጥል እስቲ። በጣም ጠቃሚ፣ በጣም የሚገርም አይነት ጥበብ ውስጡ አለው። እንግዲህ እነዚህ የጥንት ነገስታት ወይም ደግሞ የአጠቃላይ የሀገሪቱን ኢኮኖሚ ጭምር ይመሩ የነበሩ ሰዎች ምን አይነት ባህልና መንፈሳዊ quality እንደነበራቸው ነው የምናየው። እንግዲህ ይህ ሰው ታምሪን በመጽሐፉ ላይ በትክክል እንደተቀመጠው በክብረ ነገስት መጽሐፍ ላይ ማለት ነው፣ አስተዋይ የነጋዴዎች አለቃ ነበር የሚለው እሱ ነው። አስተዋይ የነጋዴዎች አለቃ ነበር ይለዋል በገጽ 13 ላይ። አስተዋይ የነጋዴዎች አለቃ ማለት ነጋዴም ነው፣ እሱም የነጋዴዎችም አለቃ ነው። ማለትም አሁን ቅድም በመጠኑ ለመጠቆም እንደሞከርኩት በነዛ ጥንታዊ በነበሩት ዘመናት ላይ የንግድ ባህል መሰረት የሚያደርገው ረጅም ርቀት ተከታትለው በሚሄዱ፣ ያው ሁለት መንገድ ነው የንግዱ ባህል። አንደኛው የግመሎች ናቸው፣ ሌላኛው የመርከቦች ናቸው። ማለትም የየብስ አለ፣ የባህር አለ፣ የአየር የለም ማለት ነው። በየብስ ላይ እንደ ግመልና ዝሆን ያሉትም ጥቅም ላይ ይውላሉ። ምክንያቱም ረጅም ርቀት መጓዝ የሚችሉ፣ ውሃን በሰውነታቸው ላይ ቋጥረው መያዝ የሚችሉ፣ ከዛም በኋላ እንዳይጠማቸው በተፈጥሮ ጸጋ ስጦታ የተሰጣቸው ፍጥረታት ናቸው። እኒህ ፍጥረታት በዋነኝነት በከፍተኛ ቁጥር የያዘ ባለሀብት ከፍተኛ merchant ነው ማለት ነው። በጣም ትላልቅ ነጋዴዎችን ሁሉ መምራት የሚችል ነው። እሱ አይደለም የመምራት አቅም ደግሞ ሌላው ብልሃት ይፈልጋል። ብልሃት የሚለው ነገር እዚህ ጋር በጣም ትልቁ መሰረት ያደርጋል። ምክንያቱም በወቅቱ በበረሃ አቋርጠው ይሄዳሉ፣ በጫካዎች ውስጥ አቋርጠው ይሄዳሉ። ፍጥረታት አሉ፣ ተናካሽ እንስሳት አሉ፣ እንዲሁም ደግሞ የመንገድ ላይ ዘራፊዎች አሉ።
በወቅቱ የነበረውም የዓለምን አጠቃላይ ባህሪ ስናይ ከተማማ ነገሮች በጣም ብዙ አይደሉም። ስለዚህ በጫካ ውስጥ በውስጥ ለውስጥ እያቋረጡ ነው የሚያልፉት። በእነዚህ በሚያልፉባቸው ቦታዎች ላይ ያሉ የተለያዩ ባህሎች አሉ፣ የሀገራት ህዝቦች አሉ። እነዚህ ሁሉ በማጥናት፣ የጂኦግራፊ በማጥናት፣ የመንገድ ጥቆማዎችንም ሌሎችንም በማጥናት በብዛት ጠንካራ የሆነ የ business trend ወይም ባህል ያላቸው merchants በጣም ከፍተኛ የሆነ ሀብትም ጭምር እንዲሁም የመምራት አቅም ጭምር ይኖራቸዋል ማለት ነው። ስለዚህ በወቅቱ the leader of merchants caravan ነው የሚለው ታምሪንን ማለት ነው። ስለዚህ የዚህ caravan የሚባሉት እንግዲህ ቀደም ብዬ እንዳልኩት በወቅቱ በነበረው የዓለም ታሪክ ላይ ሁለት ትላልቅ የሚባሉ የንግድ ቦታዎች አሁን ያሉት አውሮፓዎች ወይ አሜሪካዎች አይደሉም። በወቅቱ የነበረው መሰረታዊ የሚባሉ ቦታዎች የሰሃራ በረሃና Silk Road የሚባለው ነው። Silk Road እንደምናውቀው ከቻይና አሁን ካለችበት ስፍራ፣ ቻይናዎች እዛን ጊዜ በንግድ በዓለም ላይ ይታወቃሉ። ከፍተኛ silk አምራቾች የነበሩ ናቸው። ስለዚህ የ silk ንግድ፣ የሐር ንግድን በከፍተኛ መልኩ በወቅቱ ያጧጥፉ የነበሩ ህዝቦች ስለነበሩ፣ ሌሎችንም ጥበቦችን ጭምር ለሌላው ዓለም ይሰጡ የነበሩ፣ በተለይም የሮማ ስርወ መንግስት በወቅቱ ለነገስታቱ ቤተሰብ ይፈለጉ የነበሩ የተለያዩ ግብአቶችን ከቻይናዎች ይወስዱ ነበር። ስለዚህ ያም መንገድ ወደ 6000 ኪሎ ሜትር ያክል ርቀት እንዳለው፣ ወደ 4000 miles ወይም ወደ 6400 ኪሎ ሜትር ያክል ርዝመት ያለው መንገድ ነው ያለው። ወጥ የሆነ የንግድ መስመር ነው። በዛ ላይ እነዚህ ግመሎችን የሚመሩ ወይም የግመል ተከታታይ ግመሎች ማለት ነው። በጣም caravan የሚባለው እሱ ነው። ያንን ተከታታይ ግመሎችን በዋነኝነት ከፍተኛ የግመል ቁጥር ያለው ደግሞ የራሱ መከላከያ ያለው፣ የተዋጊዎች አሉ፣ ጦረኞች አሉት፣ አሰልፎ ይሄዳል። የሀብቱን መጠን በዛ ይገልጣል ማለት። ስለዚህ ታምሪን የነጋዴዎች አለቃ ነበረ ሲል ዝም ብሎ የሆነ አይደለም ማለት ነው። በጣም ትላልቅ caravan ኦች አሉት ማለት ነው። ለዚህ ማሳያ የሚሆነው በጣም በትክክል ሲታይ አንደኛ ለምሳሌ በወቅቱ በዓለም ላይ በጣም በከፍተኛ ሁኔታ የ Silk Road ን በመጠቀም በሀብት ይታወቁ የነበሩት emperor ነበሩ፣ ንጉስ ነበሩ። Wu of Han የሚባሉት ማለት ነው። ዉ ነው የሚባሉት። ዉ የቻይናው የሃን ነገድ ንጉስ የነበሩ ሰው ናቸው። ከፍተኛ የ Silk Road ን እንደገና አሁን በዛ በ Silk Road እነሱ ይጠቀማሉ። በዚህ ደግሞ በሰሃራ በረሃ አቋርጦ የሚሄደውን ደግሞ ኢትዮጵያውያን ይጠቀማሉ። በዋነኝነት መሪዎች ነበሩ ማለት ነው። ስለዚህ የዛንን የምስራቁንና የደቡቡን የዓለም ክፍል የንግድን ውጥረት ወይም የንግድ ፖለቲካውን በዋነኝነት የሚመሩ የነበሩ ደግሞ merchants የሆኑ መሪዎችና የነጋዴዎች አለቆች ነበሩ። ስለዚህ ይሄ ታምሪን የሚባለው ሰው የነጋዴ አለቃ የነበረ ሰው ነው። ስለዚህ ምንድነው በታምሪን ላይ የሆነው ነገር? ለምሳሌ ታምሪን በወቅቱ የነበሩ ሀብቶችን መካከል ለንግድ የሚጠቀማቸውን ሀብቶች ስንመለከት 520 ግመሎች ነበሩት ይላል። እንዲህ ደግሞ 73 መርከቦች ነበሩት። 73 መርከብ እኮ ነው እንግዲህ እዛ ሰዓት ላይ። How much richest is this person? ምን አይነት ሀብታም የነበረ ሰው ነው ማለት፣ እንዴት ሀብት ቢኖረው ነው ማለት 73 ያክል መርከቦች ነበሩት ይላል። ይሄ በወቅቱ በዓለም የሚታወቅ ታሪክ ስለሆነ ነው። አሁንም ድረስ ተጽፎ የተቀመጡ document ኦች ናቸው። 73 መርከብ which means በቀይ ባህር ዳርቻ ላይ የኢትዮጵያ መርከቦች ማለት ነው። 73 መርከቦች ነበሩት። ከዛ ውጭ ደግሞ 520 ግመሎች ነበሩት። እነዚህ ግመሎች ዝም ብሎ አሁንም ለምሳሌ ግመሎች ያሏቸው ኢትዮጵያውያን ብዙ አሉ። 500 ግመል ያለው ሊኖር ይችላል። በወቅቱ ግን በዝርያም በጣም ውድ የሚባሉ ግመሎች፣ ዓለምን አቋርጠው መሄድ ወይም ረጅም ርቀት መሄድ የሚችሉ ግመሎችን ነው የሚጠቀሙት። ስለዚህ በዚህ መልኩ ሲታይ የታምሪን የንግድ አቅሙ ማለት ነው። ለምሳሌ አሁን ላይ አንድ ሰው ከፍተኛ ብዙ መርከቦች አሉት፣ ብዙ አውሮፕላን አሉት ሊባል እንደሚችለው ያክል ሀብት የነበረው ሰው ነበረ ማለት ነው። ስለዚህ ምንድን ነው የሆነው? እንዴት ታምሪና ጠቢቡ ሰለሞን እንደተገናኙ ደግሞ እዚህ ጋር ነጥቡን እንድናይ ያደርገናል። ጠቢቡ ሰለሞን በወቅቱ የነበረውን ነገር ስናይ የዛን ጊዜ ይለዋል በምዕራፍ 22 ቁጥር 2 ላይ በመጽሐፈ ነገሥት ላይ፣ የዛን ጊዜ ንጉሥ ሰለሞን የእግዚአብሔርን ቤት ይሰራ ዘንድ ወደደ። የወደደበት ሰዓት ነው አለ። የዛ ሰዓት ጠቢቡ ሰለሞን በቃ የእግዚአብሔርን ቤተ መቅደስ ለመጀመሪያ ጊዜ በዓለም ታሪክ ሰማይና ምድርን የፈጠረ እግዚአብሔርን መቅደስ በመሬት ላይ በምድር ላይ በ gravity ሕግ የሚተዳደር፣ ሰዎች ሄደው የሚጸልዩበት፣ የሚሰግዱበት፣ መባ የሚያቀርቡበት፣ አምልኮታቸውን ለፈጣሪ የሚያቀርቡበት ቦታ ለመጀመሪያ ጊዜ የሰራው ጠቢቡ ሰለሞን ነው። ያን wisdom የተሰጠው ሰው እሱ ነው። ወደደ ነው የሚለው። የእግዚአብሔርን ቤት ለመስራት ወደደ። በወደደበት ሰዓት የታምሪን ታሪክ ይጀምራል በዓለም ላይ መታወቁ። ምክንያቱም የታምሪን ታሪክ የጠቢቡ ሰለሞንም የንግስተ ሳባም የቀዳማዊ ምኒልክም ሁሉም ኢትዮጵያ ውስጥ አሁን ያለውን ታሪክ linkage የፈጠረው ሰው ነው ታምሪን ማለት ነው። ስለዚህ ነጋዴዎችም አለ መጥተው ከእሱ ወርቅና ብር እንዲቀበሉና እሱም ከነሱ ለስራው የሚያሻቸውን እንዲቀበል በምስራቅና በምዕራብ በደቡብና በሰሜን ወደ አሉት ነጋዴዎች ሁሉ መልእክት ላከ ይላል። ጠቢቡ ሰለሞን ምን ላከ? በአሁኑ ቋንቋ ጨረታ አወጣ። ምንድን ነው ጨረታው? ከሱ ምን ይቀበላሉ? ልክ ጨረታውን ያሸነፈ ሰው ወርቅና ብር ይቀበላል። ገንዘቡ በወቅቱ የነበረው አሁን ዶላር ወይ ዩሮ ፓውንድ አይደለም ማለት ነው። ወርቅና ብር ይቀበላል። ግን እኮ የሚፈለገው ደግሞ ሌላ ነው። ወርቅም ይፈለጋል። አሁን ነጥቡን እንመለከታለን። ስለዚህ ምን አደረገ? በዓለም ላይ በአጠቃላይ ማለትም በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን ያሉ ሀብታሞች ይሄንን ሙሉ ጠቢቡ ሰለሞን ለእግዚአብሔር ቤተ መቅደስ የሚያገለግላቸው እነዚህን ግብዓቶች ማቅረብ የሚችል ባለሀብት ካለ ይወዳደር ብሎ ጨረታ ወጣ። የሚገርም ጨረታ። ጨረታው በዓለም ነው የተወጣው። ምን ማለት ነው? ኢትዮጵያ በወቅቱ በዓለም ላይ ሀያል ከነበሩ ነጋዴዎች ያሉባት፣ በጥበብም እነዚህ አሁን ጠቢቡ ሰለሞን በዓለም ላይ ጨረታውን ሲያወጣ ጨረታውን ተወዳድረው ማሸነፍ የሚችሉ ሰዎች የነበራት giant የንግድና የጥበብ አእምሮ ልክ ልህቀት የነበራት ሀገር መሆኗ በደንብ እናያለን ማለት ነው። ስለዚህ ኢትዮጵያዊ ንግድ ታምሪን እንዲህ ነው ያደረገው። አሁን ጠቢቡ ሰለሞን ይሄንን ካረገ በኋላ ስለ ሀብታሙ ኢትዮጵያዊ ነጋዴም ነገሩት። ማለትም ይሄ ሁሉ እሱ ከበተነ በኋላ እሱ የሚፈልገውን ያክል መጠን ወርቅ የሚፈልጋቸው ወደ በኋላ እናየዋለን። እሱን ያክል መጠን ሊያገኝ አልቻለም ማለት ነው። ስለዚህ ምን ሆነ? መልእክት ስለ ሀብታሙ ስለዚህ ሰው መልእክት ደረሰው ለጠቢቡ ሰለሞን። ይሄ ጨረታ ለዚህ ኢትዮጵያዊ ባለሀብት አልደረሰውም እንጂ ቢደርስ እሱ ነው ማቅረብ የሚችለው የሚል መልእክት ደረሰው ማለት ነው። ስለዚህ ስለ ሀብታሙ ኢትዮጵያዊ ነጋዴ ነገሩት። ንጉሱም ጠቢቡ ሰለሞን ማለት ነው ከአረብ ሀገር የሚያስፈልገውን ቀዩን ወርቅ፣ ጥቁርና የማይነቅዝ እንጨትና ሰምፔር የተባለውን እንቁ እንዲያመጡለት ነው የተላከው። ፍላጎቱ ከየት? አረቡ ዓለም ላይ የሚታወቁ እነዚህ ማዕድናት አሉ። እነዚህን ማቅረብ የሚችልልኝ ማን ነው ብሎ ነው የሚጠይቀው። ምን ማለት ነው? ኢትዮጵያ በወቅቱ የአረቡንም ዓለም ድረስ፣ ለዚህ ነው ንግስተ ሳባ ወይም ንግስተ አዜብን ንግስተ ሳባ የሚባለው። የሳባ ምድሮችን ሁሉ ጠቅላ ታስተዳድር የነበረች፣ ማለትም እስከ ከኢትዮጵያ መነሻዋን አድርጋ የሳባ ምድሮችን በጠቅላላ የነበረውን ነገር የምታስተዳድር የነበረች ንግስት እንደማለት ነው። በዛ ሰዓት ላይ ደግሞ በጣም ብዙ ጥበቦች ለዛ ቅርብ የነበሩ፣ ለእስራኤል ቅርብ የነበሩ ቦታዎች ስለሆኑ ብዙ available መቅረብ የሚችሉ ነገሮች መቅረብ ከሚችሉባቸው ምድሮች አንዱ የሳባ ምድሮች ናቸው። እነዚህን የሚያስተዳድር፣ በእነዚህ ስፍራ ላይ ወርቁንም አሁን ጠቢቡ ሰለሞን የጠየቃቸውን ጥያቄ ማሟላት የሚችል። ስለዚህ ጠቢቡ ሰለሞን አሁን የፈለገው እነዚህን ነገሮች ነው። ቀይ ወርቅ፣ ጥቁርና የማይነቅዝ እንጨት እንዲሁም ሰምፔር የተባለ እንቁ እንዲያመጡለት ላከ። እነዚህ ነገሮች ምንድን ናቸው ብለን በደንብ ማየት አለብን ማለት ነው። በመጠኑ ማየት አለብን። እኚህ ነገሮች አሁን የተፈለጉት ለምሳሌ ይሄ ቀይ gold ወይም red gold የሚባለው፣ እንደምናውቀው ወርቅ ብለን የምንለው ንጹህ ወርቅ የሚባለው colored gold የሆነ reddish yellow፣ ማለትም ወደ አሁን በጣም የሚታወቀው የወርቅ ቀለም ያለው፣ በጣም ሁላችንም ወርቅ ብለን ስንል በአእምሯችን ላይ የሚመጣው ቀለም ነው። ትክክለኛው ወርቅ የሚባለው ማለትም ንጹህ ወርቅ የሚባለው 24 ካራቱ ምን ማለት ነው? አንድ ካራት ወርቅ 24 ካራት ነው ማለት ሌላ ነገር አልተደባለቀበትም ማለት ነው። 22 ካራት፣ 18 ካራት ምናምን እያለ ስንመጣ የተቀረው ላይ ሌላ ነገር ተጨምሮበታል። ወርቁ ላይ ተጨምሮበት መጥቷል። ንጹህ ካራቱን ቀጥቅጠን ቀጥቅጠን ለምሳሌ በመዶሻ ብንደበድበው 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 አንድ የቴኒስ ኳስ መጫወቻ ያክል መለጠጥ ይችላል። 1 ግራም ወርቅ ማለት ነው። በጣም already ንጹህ ስለሆነ flexibility አለው። እንደገና ደግሞ የመለጠጥ ባህሪ ያለው፣ የመሰባበር ባህሪ የለውም ማለት ነው። ሌሎች ነገሮች ሲደባለቁ ነው ወርቅ ላይ የሚሰባበረው። ወርቅ በተፈጥሮ አይሰባበርም፣ እየተለጠጠ የሚሄድ ነገር ነው። ስለዚህ ንጹህ ወርቅ የሚባለው ነገር በ building በግንባታ ላይ ብዙ ጊዜ የሚያስቸግርበት ዋነኛው ባህሪ ለመቅለጥ ባህሪ ወይም በቀላሉ እንትን ጸንቶ ለመቆም የሚያስችለው ባህሪው ላይ ለጉዳት ቅርብ የሆነ ነገር ይሆናል ማለት ነው። ግን ሌሎች ነገሮች ከተደባለቁበት ግን ጥንት በሚባለው አሰራር ላይ ጠንካራ የሆኑ ቤቶችን ለመስራት የሚያገለግል ነው። በዛ engineering እንዴት ጠቢቡ ሰለሞን ቀዩን ወርቅ ሊል ቻለ ብለን ማሰብ አለብን ማለት ነው። ይሄ ቀይ ወርቅ የሚባለው አሁን ቅድም እንዳልነው ወርቅ ላይ ለምሳሌ በሶስት መልኩ ልንቦድነው እንችላለን፣ ቡድን ልንሰራበት እንችላለን። Alloy አቅላጭ ነገሮች እንደ silver፣ እንደ copper አይነት ማዕድናት ከተጨመሩበት ወርቅ ላይ ይሄ መለጠጥ ባህሪው ላይ ትንሽ አጋዥ የሆነ ነገር ይዞለት ይመጣል። ከዛ ውጭ ደግሞ ለምሳሌ ብዙ በ color ደረጃ የሚቀላቀሉ ነገሮችም ጭምር መቀላቀል እንችላለን። እንደ oxide layers የሚባሉ አሉ። እነዚህ ነገሮች መቀላቀል እንችላለን። ቀለም ነክ ነገሮች ቀለም እንዲያመጡ ከሚቀበሉባቸው ነገሮች መካከል አንደኛው black gold የሚባለውን በመጠኑ እዚህ ጋር አሁን ጠቢቡ ሰለሞን የፈለገውን ወርቅ ማየት እንችላለን። ለምሳሌ በ oxygen containing compounds የሚባሉ ሰልፈርና ኦክሲጅን የተቀላቀለባቸው፣ ድኝና ኦክሲጅን የተቀላቀለባቸው ንጥረ ነገሮች አብሮ ሲቀላቀል ጥቁር ቀለም መምጣት ይችላል። ሰልፈር ካለበት ኦክሲጅን በዛ መልኩ ከተቀላቀለ ማለት ነው። ይሄ አሁን ሳይንስ ምንድን ነው? በዚህ ዘመን ላይ ሳይንስ ወርቅን ወደ ጠቆር ያለ ወርቅ እንዴት አድርገን ነው የምናደርገው? ጥቁር ወርቅ የሚባለው እንዴት ይመጣል ብሎ ሳይንስ ሲያይ የሰልፈርና የኦክሲጅን compound ያለባቸውን ንጥረ ነገሮች በመቀላቀል ይለዋል። የዛ ሰዓት ላይ ይሄ ጥበብ ነበረ ማለት ነው በኢትዮጵያውያን ዘንድ። ይሄ ሳይንስ ነበር፣ ይሄ ጥበብ ነበረ። ይህንን ጥበብ ይዞ ለዓለም በ market ደረጃ ማቅረብ የሚችል ሰው ማን ነው? ሌላው ለምሳሌ በ chemical vapor deposition የሚባል ሳይንስ አለ። Amorphous carbon የሚባል ማለት ነው። በ amorphous carbon አሁን ባልኩት ሳይንስ ላይ መሰረት ያደረገ ጥበብ ከተጠቀሙ ወርቅን ወደ ጥቁርነት መቀየር ይቻላል። ይሄን ሳይንስ ጥንት ኢትዮጵያውያን ይጠቀሙበት ነበረ። Controlled oxidation የሚባል oxidation ሂደት ነው፣ ግን controlled የሆነ ሂደት ማለትም በጣም በላቦራቶሪ ተቀምሞ በስነ ስርዓት oxidation ሂደቱ እንዲጠብቅ ተደርጎ ከመጣ ከኦክሲጅን ጋር ያለው ግንኙነት በሳይንስ በቀመር እንዲመጣ ከተደረገም ወርቅን ማጥቆር ይቻላል። እንደ ክሮሚየም እና ኮባልት ያሉ ንጥረ ነገሮች ለምሳሌ ክሮሚየም 75%፣ ኮባልት 25% ግብአት ተቀነባብሮ ከመጣም ወርቅን ጥቁር ማድረግ ይቻላል። ስለዚህ የጥቁር ወርቅ የሚባለው በሳይንስና በምርምር የሚመጣ ነው። ምን ማለት ነው? የዛን ጊዜ የነበሩት ኢትዮጵያውያን ያ ምርምር ነበራቸው ማለት ነው። ይሄንን ወርቅ ማቅረብ የሚችል ብሎ ሲል በጣም ከባድ የቤት ስራ ነበረ ለዓለም ላይ ለነበሩ ነጋዴዎች። ሀብታሞች ናቸው፣ ነጋዴዎች ናቸው። ነገር ግን ሳይንስና ጥበቡ አልነበራቸው ማለት ነው። ስለዚህ ጥቁር ወርቅ ሲባል ዝም ብሎ የመጣ ነገር አለ። በሳይንስና በምርምር በላቦራቶሪ ውስጥ ተቀማምሮ የሚመጣ ጥበብ ነው። ይሄን ጥበብ ኢትዮጵያውያን ይጠቀሙት ነበረ ማለት ነው። ታምሪን ያንን ነው ያቀረበው። ይሄን ነው ያሸነፈው። እዚህ ጋር ሌላ የሚጠቅሰን ሌላው ጥቁርና የማይነቅዝ እንጨት ይለዋል። ይሄ በተለይ black wood የሚባል ጥቁር እንጨት ተብሎ የሚባለው Prunus africana ነው የሚባለው በሳይንሳዊ ስሙ Prunus africana። ሌሎችም አሉ በእርግጥ ጥቁር እንጨቶች፣ ግን Prunus africana የሚባለው አሁን ጠቢቡ ሰለሞን የፈለገው ጥቁር እንጨት የሚባለው Prunus africana ነው የሚባለው አሁን በዚህ ሳይንስ ስያሜ ሲሰጠው ለምንድን ብለን ካልን ጠቢቡ ሰለሞን ለእግዚአብሔር ቤተ መቅደስ ለመስራት በዓለም ላይ ከሚፈልጋቸው የምርጥ እንጨቶች ምርጡ የሚባለው እሱ ስለሆነ ያ በምን አይነት መልኩ ሊመጣ አሁን ለምሳሌ ልጥ የሚላጠው የዚህ ጥቁር እንጨት የሚባል የሚላጠው በአፍሪካ ባህሎች በጣም ይፈለጋል። አፍሪካ ባህሎች አሁንም ድረስ ተፈላጊነት ያለው ነው። ለምሳሌ በጣም አሳሳቢ አደጋ በሚከሰትበት ሰዓት ላይ በጣም በብዙ መልኩ ጥቅም ላይ መዋል የሚችልበት ባህሪ እንዳለው ይታወቃል። ለምሳሌ ቅጠሎቹ ለቁስል ፋሻ አገልግሎት ይውላል። አፍሪካውያን ኢትዮጵያ ውስጥ ጥንት አባቶቻችን በዛ ይጠቀሙታል። ለቁስል ፋሻ የጥቁር እንጨትን ልጡን ማለት የሚላጠው ልክ ፋሻ ነው። ቁስል አመመው ሰውየው በፊት ሕክምና ሄዶ ሐኪም ቤት ፋሻ እንደሚጠቀለለው ጥንት አባቶቻችን ያንን ፋሻ ይጠቀሙ ነበር ማለት ነው። ቅጠሎቹን በዚህ ደረጃ ላይ ልብ በይ። እንደገና ደግሞ ለምሳሌ በመድኃኒት ደረጃ ረጅም ታሪክ አለው ከኢትዮጵያውያን ጋር ተያይዞ ልጥ ወይም ደግሞ የልጡ ውስጡ ያለው ለስላሳው ክፍል ጥንት ኢትዮጵያውያን አባቶቻችን ለትኩሳት ይጠቀማሉ፣ ለወባ በሽታ፣ ለቁስል ፋሻ ቅድም እንዳልነው የፍላጻ መርዝ የሚባል በጦር ውጊያ ሰዓት ላይ አንድ ሰው በመርዝ ከተነካ ወዲያው በጎራዴም በምንም መርዝ አብዛኛዎቹ ጫፍ ላይ መርዝ ይጠቀማሉ፣ ሰውየውን ቶሎ እንዲገለው ቀስቱን ማለት ወዲያው ይሄን ነገር ለማከም ጥንት ኢትዮጵያውያን በዚህ ጥበብ ይጠቀሙ ነበር። የጥቁር እንጨትን በሳይንስ አጠራር አሁን ቀደም ብዬ Prunus africana ብዬ ያልኩትን ማለት ዝርያ፣ ሌሎችም አሉ የጥቁር እንጨት ዝርያዎች፣ ግን የአፍሪካው በጣም ተፈላጊ ነው በዓለም ላይ። ለሆድ ቁርጠት ከላዩ ላይ ይጠቀማሉ። ለኩላሊት በሽታ፣ ለሞርሟሪ ለሚባለው በሽታ፣ ለጨብጥ፣ እንደ አእምሮ ህመም አይነት ችግሮች ሲከሰት እንግዲህ እስከ አእምሮ ህመም ደረጃ ድረስ የጥንት ኢትዮጵያውያን አባቶቻችን የጥቁር እንጨትን ለዚህ ግብዓትነት ይጠቀሙት ነበር። ስለዚህ ለምሳሌ ያበጠ ፍስውሃ እጢ የሚባል ይሄን ለማከም እንደ እጢን ሕክምና በጣም በብዙ መልኩ ይሄንን ጥቅም ላይ አውለውታል። ካልሆነ ለሌሎች ዓለማት ላይ የጥቁር እንጨትን ይሄንን ጥበብ በመጠቀም ለዓለማት ያቀርቡ የነበሩት ኢትዮጵያውያን የጥቁር እንጨቱን ደግሞ ለ construction በጣም ተፈላጊ የሆነ ጥቅም ላይ ያውሉት ነበረ። ለምን ቢባል የዚህ የጥቁር እንጨቱ ከጥንካሬው የተነሳ ማለት ብል ሊበላው አይችልም። እኚህ ለምሳሌ እንደ ብል አይነት ነገሮች፣ ምጥማጥ የሚሞረብሩ ነገሮች በቀላሉ መበላት አይችልም። ይሄን ባህሪ ጥቅም በማድረግ ኢትዮጵያውያን በብዙ መልኩ ለዓለም አስተዋውቀዋል። ስለዚህ ከፍተኛ ለዚህ ግብአት የሚሆኑ የጥቁር እንጨቶች ነበሯት ማለት ነው ኢትዮጵያ። ለምሳሌ ብዙ ማዕድናት፣ ብዙ የዝሆን ጥርሶች፣ ሌሎችም እጣን፣ ከርቤ ከኢትዮጵያ ይሄድ ነበረ ብለን ካል ምን ማለታችን ነው? ኢትዮጵያ በወቅቱ ከፍተኛ የደን ሀብት ነበራት ማለት ነው። ሰሜኑ የኢትዮጵያ ክፍል እንዳሁኑ በረሃ አልነበረም። ለምሳሌ አሁን ትግራይ ያለባቸው ሰሜን የአማራ ለምሳሌ እንደ ወሎ ድንበርተኛ ቦታዎች ላይ፣ አፋር አካባቢ ያሉ ቦታዎች እንዳሁኑ አሩር የሚያገኛቸው ቦታዎች አልነበሩም። ለምለም ቦታዎች ነበሩ። ምን ሆኖ ነው? ለምሳሌ ከሰሃራ በረሃ ጋር ከዚህ ቀደም አንድ ፕሮግራም አቅርቤ እንደሆነ አላውቅም። የሰሃራ በረሃ ከ6000 ዓመታት በፊት ሙሉ በሙሉ green የነበረ ነው። በጫካ የተሸፈነ የነበረ ነው። አሁን በረሃ የሆነው ለምን የሚለው ጥያቄ ሌላ ጊዜ መመለስ ይቻላል። ለምን እነዚህ ሀብቶች ኢትዮጵያ ነበሯት? Already በከፍተኛ የደን ሀብት የምትታወቅ ነበረች ማለት ነው። ለዚህም ከፍተኛ የጥቁር እንጨትን ማቅረብ የሚቻልበት ቦታ እንደሆነ በደንብ አድርገን ማየት እንችላለን ማለት ነው። ስለዚህ ታምሪን ነጋዴው ያደረገው ይሄንን ነው። እነዚህን ቀዩን ወርቅ፣ ጥቁሩን የማይነቅዘውን እንጨት ሰምፔር ብለን የምንለው ደግሞ ምንድን ነው ብለን ካለን sapphire ተብሎ የሚታወቀው ማለት ነው። አሁን sapphire የሚባለው ማዕድን በኢትዮጵያ በከፍተኛ ፍጥነት ለዓለም ገበያ ላይ ኢትዮጵያ ይዛው እየቀረበች ያለች በጣም የሚታወቅ ምርት ነው sapphire። ኢትዮጵያ ውስጥ አሁን ጥንት አባቶቻችን sapphire ን ለዓለም ንግድ ያቀርቡ ነበረ ማለት ነው። አሁን ግን yes በጥንት ዘመናት ላይ በጣም ይታወቃል። ለምሳሌ sapphire ን ነገስታት ቤተሰቦች እንደ መልካም እድል ማግኛነት ይለብሱት ነበረ። Virtue አድርገው ይለብሱት ነበረ። እንደ virtue አድርገው wisdom ጥበብን ያመጣል ብለው ያምኑ ነበረ። እንደገና holiness ን ማለትም ይሄንን በማድረግ ውስጥ ንጽህናና እንደ ቅድስና አይነት ስሜት ይሰማናል ብለው የጥንት ነገስታት ይጠቀሙት ነበር። ለምሳሌ ንግስት ዳያና ከመሞቷ በፊት Princess አኔም ደግሞ እንደዚሁ ሁለቱም በጣም ከሚወዷቸው የ engagement ወርቅና ቀለበት አድርገው የተጠቀሙት። አሁን ንግስት ዳያና እንግሊዛዊቷ ያደረገችው ምንድን ነው? Sapphire ነው ወይም ደግሞ ሰምፒርን ነው ማለት ነው። በዚህ መልኩ ኢትዮጵያውያን በጥንት ዘመን ሰምፒርን ወይም ደግሞ sapphire ን ለዓለም ገበያ ያቀርባሉ። ውሃ ሰማያዊ አይነት የሚያብለጨልጭ የአልማዝ ዝርያ ቤተሰብ ያለው ነው እንደሚታወቀው። አሁን ኢትዮጵያ በከፍተኛ ፍጥነት sapphire ታመርታለች። አሁን ነው እኛ sapphire ን ቆፍረን ለማግኘት ለዓለም ላይ ይዘን ለመቅረብ እየታገልን ያለን። የጥንት አባቶቻችን ግን sapphire ን በዓለም ላይ ለጨረታ ማቅረብ የሚችል የማዕድኑ ቦታ የቱ ጋር እንዳለ፣ ቁፋሮ የቱ ጋር እንዳለ አጠቃላይ ጥበቡንና እውቀቱ wisdom ኡ ነበራቸው ማለት ነው። ተሰወረ። የት ሄደ ያ wisdom? የት ሄደ? ተሰወረ። ከብዙዎቻችን አእምሮ እንዲሰወር ተደርጓል። ይህን መሰረት አድርገን የዚህን ሰው ታሪክ እንየው። የዚህን ክፍል ሁለትን ደግሞ ቀጣይ ፕሮግራም ላይ ስናይ በጣም የሚደንቀው ይሄንን በደንብ እንየው። አሁን ምን ይለዋል? እንግዲህ ይሄ ሰው already ስሙ ታምሪ የተባለ ኢትዮጵያዊ የኢትዮጵያ ንግስት ነጋዴ ነው የሚለው። ወደ ንጉሱ ወደ ጠቢቡ ሰለሞን የሚያሻውን ሁሉ ከገንዘቡ ይዞለት ሄደ። ጠቢቡ ሰለሞንም በጣም የሚገርም ተደነቀበት። የፈለጉትን ማዕድን አገኘው። ሁሉንም በምፈልገው quality ን ያገኘሁት የእግዚአብሔርን ቤት ለመስራት የሚያስችለኝን የመጨረሻውን ስጦታ በጣም የዓለማችን በወቅቱ ውድ የተባሉትን ማለት ነው ነበረ። In the reverse በመለዋወጫ የምንሰጠው ወርቅና ብር ነበር ያለው አይደል? ስለዚህ ምንድን ነው የሚለው በመጽሐፉ ላይ? ሰለሞንም አለ የሚሻውን ሁሉ ሰጠው ካለ በኋላ ለነጋዴው የሚሻውን ሁሉ ከገንዘቡ አስበልጦ ሰጠው ነው የሚለው። ምን ማለት ነው? ከፍተኛ ሀብትን ሰጠው ለታምሪን። ለምን የሚለው ነገር በደንብ ማሰላሰል አለብን። ነጋዴ ስለሆነ ብቻ ስላቀረበለት ጨረታውን በዓለም ላይ አሸንፎ ታምሪን ነጋዴ ለጠቢቡ ሰለሞን ያን ስላቀረበለት ብቻ አይደለም። የሚገርመው የዚህ ምስጢር ምን እንደሆነ ተከትቀጥለን እናያለን። ለምን አብልጦ እንደሰጠው ከፍተኛ የሆነ ነገር ነው የሰጠው የሸለመው ለምን የሚለውን ነገር እናያለን። የታምሪንን እዚህ ውስጥ የምናየው ብልሁ ነጋዴ የሚባልበት ስልቱ እሱ ነው። ብልሁ ነጋዴ የተባለው ታምሪን ይሄን ነገር በማድረጉ የተነሳና ይሄ ነገሩ ስለተገለጠለት ከጠቢቡ ሰለሞን ተደንቆበታል። ጠቢቡ እሱ ብቻ አይደለም፣ እስከ ንግስተ ሳባ ድረስ ኢትዮጵያዊቷ ንግስተ ሳባ እስክትመጣ invitation ኑን ይዞ የመጣው ታምሪን ነው።
እሷን ያገናኘው ከጠቢብ ሰለሞን ጋር ያስተዋወቃቸው ታምሪን ነው። እሷም በዛ ልህቀት ውስጥ ስላለች ነው ታምሪን የሚለው። እንደውም እኮ ልሂድ፣ ጠቢቡ ሰለሞንን ልሂድ፣ ወደ ንግስቴ ልሂድ፣ ትፈልገኛለች፣ ትጠብቀኛለች። I must go back home፣ መመለስ አለብኝ ወደ ሀገሬ ብሎ ይጠይቀዋል ነው የሚለው። ለምን አስፈልጋታለሁ፣ ትፈልገኛል፣ እየፈለገችኝ ቆየሁባት ብሎ ምን ያህል እንደሚያከብራት፣ ምን ያህል እንደሚፈራት ታሪኩ ላይ በደንብ አድርጎ በጣም፣ በነገራችን ላይ አንድ በጣም ቆንጆ መጽሐፍ አለ ከዚህ ጋር ተያይዞ ዓለም አቀፍ ላይ በጣም ከተነበቡ መጽሐፎች መካከል፣ እሱንም ለቤተሰቦቻችን በደንብ አድርገን እንዲያነቡት አድርገን እንጋብዛለን። ብዙ መጽሐፎች አሉ ዓለም ላይ የተጻፉ ናቸው፣ የጥንት ታሪኮች ላይ ማለት ነው። ለምሳሌ የኢዚዶሬ የጻፈው መጽሐፍ አለ። ሳንገር ኢዚዶሬ በ1901 እስከ 1906 የነበረ ሰው ነው እና እሱ The Jewish Encyclopedia ላይ የተጻፈው በኒውዮርክ ታይምስ፣ በኒውዮርክ ላይ የታተመ ነው። ኒውዮርክ ሀገር የታተመ ማለት ነው። እሱ መጽሐፍ ማንበብ በጣም ጥሩ ነው። ብዙ ሌሎች መጽሐፎች አሉ። ለምሳሌ አንድ ጥሩ መጽሐፍ ነበር ቤተሰቦች ቢያገኙት ብዬ፣ Beyond the Texts የሚል ማለት ነው። እሱም መጽሐፍ በጣም ጥሩ ነው። የዴቨር ዊሊያም ጂ የጻፈው 2017 የጻፈ ነው እና እሱ ላይም ታሪኩን በደንብ ማየት ይቻላል። እሱ ብቻ አይደለም፣ ሌሎችም መዛግብቶች አሉ። እሱን ወደ በኋላ ለቤተሰቦቻችን ጠቁማቸዋለሁ። ግን ለምሳሌ አንድ መጽሐፍ አለ ታምሪን የሚል፣ ታምሪን ይላል፣ Merchant of Ethiopia በሚል የጻፈ ነው። የሃሮልድ ኤም በርጋዝማ የጻፈው 2014 የጻፈ ነው እና በጣም የሚገርም መጽሐፍ ነው። በዶላርም 22.57 ዶላር የሚሸጥ መጽሐፍ ነው። ታምሪን በሚል፣ የኢትዮጵያዊ ነጋዴ ታምሪን በሚል አንድ መጽሐፍ አለው፣ ሙሉ መጽሐፍ፣ እና እሱ መጽሐፍም ስታነቡት የሚገርም ነገር ይገኝበታል እዛ ላይ። እና እነዚህን ዶክመንቶች ሲታይ ለምን ጠቢቡ ሰለሞን አስበልጦ እሱ ከጨረታው በላይ ካሸነፈበት ብር ገንዘብ በላይ የሰጠው ብር የሚባለው ማለት የብርና የወርቅ ማዕት ነው የሰጠው ለምን የሚለውን ነገር በቀጣይ በደንብ አድርገን እንመለከተዋለን ማለት ነው።
እጅግ በጣም የሚገርም፣ የሚያነቃ፣ የሚያስተምረን አሁን ላይ የሆነች ትንሽ ነገር ይዘን አቤ ውስጣችን ላይ ያለው ስሜት ራሳችንን በገንዘብና የሰው ልጅን ከዛ የማሳነስ ስሜት እንዲህ ደግሞ በሀገር ወይ ደግሞ ዓለምን ሙሉ በማስደነቅ ውስጥ ንግድንም እንደገና ታሪክንም የሰጡን የራሳችን አባቶች ወንድሞች ያሉን ሰዎች ነን።
በጣም እውነት ለመናገር አሁን የጠቢቡ ሰለሞን ቤተ መቅደስ ላይ አንድ ነገር ልንገርሽ። እዚህ ጋር ቦታ ላይ ጠቁሜ ቤተሰቦች እየደወሉ ስለሆነ ማለት ነው። መቅደስኛው ኢትዮጵያዊ ነጋዴ ታምሪን ያቀረባቸው ማለት በጨረታ አሸንፎ ያቀረባቸው እንቁ ማለት ሳፋየሩም ወርቁም ጥቁር እንጨቱም ሁሉም ግብአቶቹ አብዛኛዎቹ ኢትዮጵያዊ ናቸው። የሚገርመው የመስቀል ጦረኞቹ በሚል አውሮፓውያን Knight Templars የሚባል ቡድን ተቋቋመ። Knight Templars ማለት ምስጢረኛ ቡድኖች ናቸው። ዋነኛ የፈለጉት የሰሎሞን ቤተ መቅደስ መዝረፍ ነው። አሁን ላይ ኢሉሚናቲ የሚባለው ማህበር ማለት ነው። የሚገርመው የሰለሞንን ቤተ መቅደስ ሀብቶች ነው የዘረፉት እነዚህ ሰዎች። በመስቀል ጦር ነው የገቡት አሳበው ማለት ነው። እዛ የሰለሞን ቤተ መቅደስን ከበውት ቁፋሮ ባደረጉበት ሰዓት ታቦተ ጽዮንን ፍለጋ፣ ከዛ ውጭ ደግሞ ሌላ አሁን የታቦተ ጽዮንን ፍለጋ መጽሐፍ ላይም ተካቷል። በአጠቃላይ ነገሩ ስታዩ እዛ ቦታ ላይ ያደረጉት የነበረው ቁፋሮ በጠቅላላ የትኛውን ለመውሰድ ነው? ወርቁንም ጥቁር እንጨቱንም ሳፋየሩንም የወሰዱት። የወሰዱትን ሀብታቸውን ያደራጁት እነሱ ናቸው። ያደራጁት እነዚህ ሰዎች ያደራጁ የኢትዮጵያን ሀብት መሆኑ መታወቅ አለበት ማለት ነው። ክቡራትና ክቡራን ቤተሰቦቻችን በጣም ድንቅ ጊዜ ይኖረናል። አሁንም አብሮነታችሁን በድጋሚ በአክብሮት እንጋብዛለን። እንግዲህ ወደ እዚሁ ታሪክ እንለፍ። በጣም መሰረታዊ ታሪክ ነው። በኢትዮጵያ ታሪክ ውስጥ ካለፉት ክዋኔዎች መካከል አንዱ ነው። እሱም ብቻ አይደለም። ኢትዮጵያ በዛ ወቅት ላይ በዓለም ላይ የነበራትን ቦታ ሁሉ እንድናስተውል እንድናይ የሚያደርገን ነው የሚሆነው። ይህንን ትክክለኛ ዓለም አቀፍ ታሪክ መሰረት ያደረገ በጣም በርካታ ዶክመንቶችን በዛ ማገላበጥ ማየት ይቻላል። እነዚህን ታሪኮችን ሰንዶ ግን በዋናነት ከያዙልን ዶክመንቶች መካከል አንደኛው የክብረ ነገስት ነው። ክብረ ነገስት መጽሐፍ በግዕዝም በአማርኛም የተተረጎመ የኢትዮጵያ ቋንቋዎች ጥናትና ምርምር ማዕከል አዲስ አበባ ዩኒቨርሲቲ ያሳተመው መጽሐፍ አለ። በዛ መጽሐፍ ላይ ታሪኩንም ጭምር ታገኛላችሁ። ግን ከዛ በዘለለ ግን በጣም ጠለቅ ያሉ ነገሮችን በትክክል እንመለከታለን። እንግዲህ ክብረ ነገስት ቢያንስ ለ700 ዓመታት ለኢትዮጵያ እንደ ብሔራዊ ሕገ መንግስት ሆኖ ያገለገለ መጽሐፍ እንደሆነ ታውቃላችሁ። ከ1270 እስከ 1966 በኢትዮጵያ የነገሱ ነገስታት ስልጣናቸው ይወሰን የነበረው ክብረ ነገስት በሚደነግገው መሰረት ነው። ለምሳሌ አጼ ዮሐንስ አገሬና ሕዝቤ ያለ እሱ አይታዘዝልኝምና ክብረ ነገስት የተባለው መጽሐፍ በማን እጅ እንደሆነ አፈላልጋችሁ ላኩልኝ በማለት ለሎርድ ግራንቪስ በ August 1872 ዓ.ም. በጻፉ ደብዳቤ ይህንኑ እውነታ እንዲያሳየን አድርጎ ያለውን መልእክት ማየት ይቻላል። እንግዲህ የደብዳቤው አጻጻፉም ቢሆን ህገ መንግስትን ለማርቀቅ ታስቦ የታቀደ እንደሚመስል በዚሁ በአዲስ አበባ ዩኒቨርሲቲ በቋንቋዎች ጥናትና ምርምር ማዕከል የጻፈው መጽሐፍ በትክክል አድርጎ ያስቀምጠዋል። እንግዲህ ከዚህ ጋር ተያይዞ በውስጡ ስለ መንግስት የስልጣን ምንጭ፣ ስለ በትረ ስልጣን መያዝ ስለሚገባቸው ሰዎች ማንነት፣ ስለ ባለስልጣናት፣ ስለ ኢትዮጵያ ባለስልጣናት፣ የባለስልጣናቱም የተለያየ ኃላፊነት፣ የስልጣን ድርሻ፣ ስለ ህዝቦች መብት፣ ስለ ህዝቦች ግዴታ፣ በነገስታትና በህዝብ መካከል ስላለውና መኖር ስለሚገባው ህጋዊ ግንኙነት መጽሐፉ በትክክል አድርጎ ተንትኖ ያስቀምጠዋል። ስለ ኢትዮጵያ ሀገራዊ የሆኑት መሰረታዊ ህጎች፣ ወሰን፣ በዚያ ዘመን ደግሞ ጥንት በሚባለው ኢትዮጵያዊ ዘመን ስለነበሩት መንግስታትና ኢትዮጵያ ከነዚህ መንግስታት ጋር ስላላት የውጭ የሀገር መንግስታት ሀያላን ስለሚባሉት በወቅቱ ከነሱ ጋር ስለነበራት እንዲሁም ደግሞ አሁንም ሊኖራት ስለሚገባ ታሪካዊና ባህላዊ ግንኙነት፣ ለኢትዮጵያ የተለየች ኃይል ስለሚላት ስለ በጣም መሰረታዊ ስለሚሆኑ ታሪካዊና ባህላዊ ግንኙነት፣ ለኢትዮጵያ የተለየች በሚል በስጦታነት ደግሞ የታወቁ በጣም በርካታ በሚል የተቀመጡ እምነታዊ፣ ሃይማኖታዊ ወጎች፣ ስርዓቶች እንዲሁም ደግሞ ታቦተ ጽዮን በዋነኝነት በመጽሐፉ ላይ በሚገርም መልኩ ተሰንዶ የተቀመጠ መሆኑን መመልከት ትችላላችሁ ማለት ነው። እና ክብረ ነገስት ያው የታሪክ የመጽሐፉ ዋነኛ ምንጭ ከሌላው ዓለም ላይ ቢሆንም በኢትዮጵያ ታሪክ ላይ ግን እጅግ እጅግ በጣም ትልቅ ተጽዕኖ ፈጥሮ ያለ መሆኑን በደንብ ታስተውላላችሁ ማለት ነው። ስለዚህ በዚህ መጽሐፍ ላይ ከተቀመጡት ነገሮች መካከል አንዱ በጣም ደስ የሚለኝ የታምሪን ነጋዴውን የተመለከተ detailed የሆነ የተብራራ ከታምሪን እዚህ አስተዋይ ከተባለው ከዚህ ነጋዴ ታሪክ ጋር የተያያዘው አሁንም ድረስ ያለውን የኢትዮጵያ የንግድ ባህል እንድንገመግም የሚያደርገንን እውቀት እዛ ውስጥ ታገኛላችሁ። በመጠኑ የተቀመጠ ቢሆንም ከዛ ላይ ግን አርቅቀን የምናወጣና የምንመለከታቸው ትንታኔዎች ይኖራሉ ማለት ነው። ውድ ቤተሰቦቼ፣ በጣም በሚገርመኝ ሁኔታ ግን አንድ እዚህ ጋር ሳልጠቅስ ማለፍ የማልፈልገው ሀሳብ አለ። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በወቅቱ አንድ የተናገረው ንግግር ነበረው። አይሁዳውያን ሕዝቦችን የወቀሰበት ነው በዚህ ንግግሩ። እና በወቀሳቸው በዚህ ንግግር ላይ በፍርድ ቀን አለ፣ ንግስተ አዜብ ትነሳለች፣ ይህችንም የቃሌን ትምህርት ያልሰሙትን እነዚያን ትውልዶችን ትዋቀሳቸዋለች፣ ትፋረዳቸዋለች፣ ታሸንፋቸውማለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና በሚል በመጽሐፍ ቅዱስ ላይ የተቀመጠውን በደንብ አድርጎ በጣም የመጨረሻው ዘመን ላይ ኢትዮጵያውያን ሀያላን ነገስታት ምን ያህል power ሊኖራቸው የሚችልባቸው ነገሮች ያመላከተበትን ነገር በመጽሐፍ ቅዱስ ላይ በተለይም በሉቃስ ወንጌል ላይም ጭምር የምታዩት ነው የሚሆነው ማለት ነው። ሌሎችም በማቴዎስ ወንጌል ላይም የተቀመጠ ነው። ስለዚህ ይህን ይችን ንግስተ አዜብ ወይም ደግሞ በመጨረሻው ዘመን ላይ በተለይ ከፍርድ ወቅት ላይ በጣም ተፈላጊ ሆና በምትቆመው በዛ ሰዓት ላይ የነበሩ ሰዎች በወቅቱ ጌታችን ኢየሱስ ክርስቶስ በምድር ላይ በሚመላለስበት ሰዓት ላይ እሱን ከቅርብ የነበሩት አይሁዶች በጥርጣሬ በሚመለከቱበት ሰዓት ከሩቅ የነበሩ ህዝቦች ግን ክርስትናን በዓለም ላይ እንዴት እንደሚያስፋፉ የሚያመላክት ሀሳብ እንደነገራችሁ እዚህ ላይ ትመለከታላችሁ። ያ ማለት ጠቢቡ ሰለሞንን ከሩቁ ከደቡቡ የዓለም ክፍል፣ ማለትም የደቡቡ the southern የሚባለው የዓለም ክፍል ከአፍሪካ በታች ያለው ክፍል ነው እንደምታውቁት። ማለትም ከግብጽ በታች ያለውን ደቡቡ የዓለም ክፍል ተብሎ ነው የሚጠቀሰው። ምስራቁ አለ፣ ምዕራቡ አለ፣ ሰሜኑ የዓለም ክፍል አለ። ስለዚህ በዚህ በደቡቡ ክፍል ላይ የመጣች ይህቺ ንግስተ አዜብ ወይም ደግሞ ንግስተ ሳባ በዛ ወቅት ላይ የጠቢቡ ሰለሞን ጥበብ ፈልጋ ያን ያህል ርቀት ተጉዛ በሴትነት ችሎታዋ፣ ማለትም በሴትነት ውስጥ ባህር አቋርጦ በረሃ አቋርጦ በመሄድ ጉዞ ውስጥ ያለ መከራ ፈተና ግልጽ ነው። ምክንያቱም በብዙ መልኩ የመጠቃት ጉልበት ሊኖር ስለሚችል እነዚህ ሁሉ ነገሮች አልፎ ጠንክሮ መጥቶ ለዚህ አይነት ክብር እስከ ሰሎሞን ቤተ መቅደስ ከመጣች እሷ በመጨረሻው ዘመን ላይ ትፋረዳችኋለች። ምክንያቱም እኔ የነገርኳችሁን ወንጌል፣ እኔ ያስተማርኳችሁን ትምህርት ለመቀበል ከቅርብ ሆናችሁ እናንተ ያላደረጋችሁትን የሰለሞንን ዙሪያ ላይ በነበረበት ሰዓት፣ ጠቢቡ ሰለሞን በነበረበት ሰዓት በዙሪያው ላይ የነበሩ ሰዎች እንደ ንግስተ ሳባ ከሩቅ መጥተው ጥበቡን ለመመልከት፣ እግዚአብሔር በሱ ላይ የገለጠውን ኃይል ለመመልከትና meditate ለማድረግ ከሩቅ የመጣችውን ሳባ እንኳ ምን ያህል በቅርብ ያላችሁ እናንተን በልጣችኋለች። ምክንያቱም እናንተ ከጠቢቡ ሰለሞን ጎን ሆናችሁ እንኳ የጠቢቡ ሰለሞንን ጥበብ meditate ለማድረግ ችሎታው አልነበራችሁም፣ ልባችሁ ክፍት አልነበረም በማለት ወቅሷቸዋል። ስለዚህ በመጨረሻው ዘመንም በተመሳሳይ መልኩ እናንተ ከጎን ሆናችሁ ይህንን እምነት ለመቀበል ምን ያህል ዋጋ እንደከፈላችሁ፣ ከሩቅ ግን ያሉ ህዝቦቼ እንዴት እኔን እንደተቀበሉኝ፣ አምላክነቴን እንዴት እንዳመኑኝ፣ በዛ ሰዓት ላይ ንግስተ አዜብ ተነስታ ለፍርድ ወደ እናንተ ማለትም ምስክር ሆና ትመጣለች በሚል ጌታችን ኢየሱስ ክርስቶስ የተናገረው ንግግር ከዚህ ጋር አያይዛችሁ ስታዩ በወቅቱ ጠቢቡ ሰለሞን የነበረው ጥበብ ዝም ብሎ ምድራዊ ሳይሆን wisdom እንደነበረ በደንብ ታስተውላላችሁ። እሱ ብቻ አይደለም፣ wisdom የመሆኑ የሱ ጥበብን በተመለከተ ለምሳሌ በመጽሐፈ ምሳሌ ላይ ጠቢቡ ሰለሞን ያስቀመጣቸውን በእግዚአብሔር መንፈስ ኃይል ሆኖ የጻፋቸውን እነዛን ሀሳቦች በዚህ ዘመን እንኳ ለብዙ የስነ ልቦና psychologist ለሚባሉ ሰዎች በጠቅላላ መነሻ ሀሳቦች ሆነው ለትምህርት ተቀምጠዋል። ጠቢቡ ሰለሞን በወቅቱ ተጠቅሞበት የነበራቸው ጥበቦች በዚህ ዘመን ላይ ለ engineering ለምሳሌ የመቅደሱን ለመስራት ይጠቀም የነበረው የ engineering ችሎታ በዚህ ዘመን ላይ የሰለሞን ጥበብ በእጅጉ አስፈላጊ ሆኖ ትመለከቱታላችሁ። እሱ ብቻ አይደለም፣ የሰለሞን ጥበብ በወቅቱ ያሰራበት መቅደሱን ያሰራበት የነበረውን ግብአቶች እንኳን ስታጠኑ በዚህ በዘመናዊ ሳይንስ ላይ እጅግ የሚገራርሙ ነገሮች ሆነው ተቀምጠዋል። እነዚህ ነገሮች በዚህ ፕሮግራም ላይ ያሳያችኋለሁ። ታምሪ ነጋዴው ታዲያ የዚህ ጥበብ ግብአት ሆኖ የተቀመጠ ሰው መሆኑ ስታዩ ምን ያህል ኢትዮጵያ በወቅቱ በጥበብ የበለጸገች ሀገር፣ አሁንም ድረስ ደግሞ ምዕራባውያኑ የወሰዱትን እነዚህን ጥበቦች መልሳ ለማግኘት የማትችልበት ምንም ምክንያት እንደሌለ ማስተዋል ትችላላችሁ። ወደ እንለፍ። በጣም ቆንጆ ቆንጆ ሀሳቦች ናቸው ያሉት። ከመሸጋገሪያ በኋላ ተመልሼ በዚሁ ላይ ዘልቃለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። እውቀት ታላቋን ታከብራለች።